ከነ ጋሽ መስፍን ልጀምር። እኛ የምናከብራቸው ጋሽ ነው የምንላቸው፣ ጋሽ ጌታቸው፣ ጋሽ መስፍን፣ ጋሽ አብርሃም ደሞዝ ነው የምንላቸው። እና ከመጥፎ ገጽታው ልጀምር፣ ከግጭት ገጽታው ልበል። ጋሽ መስፍን አስቸጋሪ ሰው ነው። ማለቴ አንድ አቋም ከወሰደ ክርር ነው የሚልና ይፈራልም። እኔ ጋሼ ብዬ የምፈልገውን እነግረዋለሁ። አንድ ምሳሌ ልንገራችሁ። እንደ አጋጣሚ ሆኖ እሱ የ12ኛ ክፍል ፈተና ጂኦግራፊ ያወጣ ነበር። እኔ ደግሞ የባዮሎጂና የሳይንስ፣ general science ውስጥ ያለውን ባዮሎጂ ኃላፊ ሆኜ ሰራ ነበር። አንድ 7 ዓመት ይህን ፈተና እናወጣለን። ትልቅ ሚስጥር ነው፣ ይያዛል። ሁላችንም ያወጣነውን ፈተና የምናወጣ ሰዎች በትምህርቱ ልክ ናቸው። 9 10 ይሁን ረሳሁት። ስናይ ጋሽ መስፍን ምን የሚል ጥያቄ የግድ መሰራት ካለባቸው ሶስት ጥያቄዎች፣ የጽሁፍ ጥያቄዎች አንዱ ከሞጆ እስከ አዲስ አበባ ያለው መሬት የ economic ይዞታው እና ምን እንደሚመስልና እንዲተነትኑ ይጠይቃል። ዋናው ኃላፊ፣ የፈተናው ኃላፊ እያለ እኔ ተነስቼ እንዴ ጋሽ መስፍን፣ ሞጆን እኮ የማያውቅ ሰው ተማሪ ሊኖር ይችላል፣ ይሄ ጥያቄ ኢትዮጵያዊ ሊጠየቅ አይችልም ብዬ ክርክር ገጠም። ያው እኔ እና እሱ ተከራክረን ማን እንደሚያሸንፍ ታውቃላችሁ። ሆነና እኛ ልናጠቃው አንችልም፣ ልንሰድበው አንችልም። ጋሽ መስፍንን ግን ልናሰድበው እንችላለን። እና አንድ አመት የመምህራን ማህበር ስብሰባ አሰላ ይደረግ ተባለና ተወስኖ ስንሄድ በደንብ ቢራ የገዛንለትም የሞላል ደግሞ ደህና ጎረምሳ መናገር የሚችል የሚነገረውን ነገር ነውና ልክ አዋሽን ስንሻገር እሱ አውቶቡሱ መጨረሻ ነው፣ ተናጋሪው ተማሪ አለ። ገና graduate assistant ነው፣ lecturer ሆኗል ከአሜሪካን ሀገር መጥቶ። ጋሽ መስፍን ከሾፌር ጎን ነው ያለው። ጋሽ መስፍን አለ፣ ሁሉም ሰው እንዲሰማ አድርጎ፣ አቤት ስለው ደግሞ ዘንድሮ ከአዋሽ እስከ አሰላ ብለህ እንዳትጠይቅ ይለዋል። እና መስፍን ማን እንደነገረው ይህንን ገብቶታል። ማታ የተወቀስኩ እኔ ነኝ፣ እሱ ያ ልጅ አይደለም። በዚሁም አልተውነውም፣ ትንሽ እናድክመው ብለን ይህንኑ ሰው፣ ይህንኑ ጎረምሳ ማታ አብርሃም ደሞዝና ጋሽ መስፍን ኮክቴል ላይ ይዞ ሲጫወቱ መሀላቸው ገብቶ የጋሽ መስፍንን ድፍረት የጋሽ አብርሃምን እውቀት ቢሰጠኝ ሲል ጋሽ መስፍን ተተኮሰ፣ እኔ አዋቂ አይደለሁም ወይ ብሎ። እና እዚህ ላይ ልጨርስላቸው። አንዱ ግንኙነታችን ይሄ ነው። ሌላው በዩኒቨርሲቲ በኩል እንዲፈጸምልን የፈለግን ሴኔት ላይ ብዙ አመት፣ እንዲያውም ህይወቴን በሙሉ ሴኔት አባል ነበርኩ ይመስለኛል። እዚያ ካስተማርኩበት የምቀመጥ ጋሽ መስፍን ጎን ነው። ምክንያቱም አቅማችን እሱ ነበር ያለው፣ የግራ ዘመሙ እሱ እንትን ቢሆንም ፕሬዚዳንቱ እዛ ላይ ይቀመጣል፣ ጋሽ መስፍን opposite ይቀመጣል። እኛ ግራና ቀኝ ተቀምጠን እሳቱ እንዳይበርድ ዘይት እንጨምራለን እና ያዳምጠናል። እዚያ ላይም አዳምጦን በደንብ ይሰራል። እንደው አንድ ቦታ ላይ ስለ አንድ ቅርብ ዘመዴ graduation ጽፌ ያለው መሰል ከጉሬዛ ማርያም ውስጥ መሀሪ ዮሐንስ የሚባል፣ በዛን ዘመን አንድ ተማሪ የግድ ማለፍ የነበረበት ትምህርት 12ኛ ክፍል አማርኛ፣ እንግሊዝኛና ሂሳብ ነው። ይሄ የኔ ዘመድ ሂሳብ ይወድቅና ግን በሌላ ጥሩ ውጤት አምጥቶ ስለነበር passed with compensation የሚባል አለ። ግን ዩኒቨርሲቲ ውስጥ ከገባ ውስጥ ያንን ማጽዳት አለበት፣ ተፈትኖ ማለፍ አለበት። መሀል ላይ ብዙ ውዝግብ አለ። ያህ ልጅ ሳያልፍ ሳይፈተን ሊፈተንም እየሞከረ መጨረሻ ላይ ሬጅስትራሩ ሲያቀርበው ለ graduation ዩኒቨርሲቲ ሲገባ ሂሳብ ስላላለፈ graduate ማድረግ የለበትም ተብሎ ተወሰነ። እንግዲህ የዚያን ጊዜ እኛ መከራከር ነበረብን። ከዝምድና አንጻር ሳይሆን ከትክክልነቱ የኔ ክርክር ኋላ ጋሽ መስፍንን የሚያስገባ ነው። ያ ፈተና የሚያገለግለው አንድ ተማሪ ዩኒቨርሲቲ ገብቶ ትምህርትን አጠናቆ ሊወጣ ይችል አይችል መለኪያ እንጂ ከገባ ወዲያ ያንን ካጠናቀቀ የታሪክ ሰነድ እንጂ ምንም ትርጉም የለም የሚል ነው ያቀረብኩት ክርክር። ምክንያቱም ያ የሚለካው ያ ሁሉንም ማስገባት ስለማይችል እና የማይችለውን አስገብቶ ገንዘብ ከምናጠፋ ማገጃ ነው ፈተናው። ካደረገ ወዲያ አይሆንም። ከዛ ልጁም ጎበዝ ነበር፣ እውነት ለመናገር ደብተራ አይነት ነው። አሁን ሞቷል። ማታ ትልቅ ድርሰት ጽፎ ለጋሽ መስፍን ቤቱ ወስጄ ሰጠሁት። 16 ገጽ ነው። ጋሽ መስፍን እንግዲህ አርብ ነው ይሄ፣ ቅዳሜ graduation ነው። አርብ ነበር ሴኔቱ የተሰበሰበው። አሁን የእሱን case ለመያዝ እንደገና ቅዳሜ ጠዋት የግድ ስብሰባ መጠራት አለበት ብለን ባልተለመደ ሁነት ተሰበሰብን። ለጋሽ መስፍን ማታውኑ ወረቀቱን ሰጥቼው ስለነበር አንብቦ በበነጋው መጥቶ ይህን አይነት ድርሰት የሚጽፍ ተማሪ ይቅርማ እንኳን BA MA እሰጠዋለሁና እናንተም እዚህ ያላችሁ አስተማሪዎች መጻፋችሁን በዚህ ደረጃ አለ። ሆ ተባለና አለፈ። ችግሩ የተፈጠረው የሚመረቁት ተማሪዎች already ይሄን ጋውን ወስደው ሄደዋል። እሱ ጋውን የለውም። የኔን ጋውን አዋስኩት፣ የግል ጋውኔን። ሄዶ ተነሳ። በበነጋው እዚህ ባሻ ችሎ፣ ቅድም እንዳለ ጌታን ጠይቄው ነበር። የት ነው ባሻ ችሎ? እዚህ ጠጅ ቤት ነበረ እና ባህላዊ መጠጥ ቤቶችን የአይኔ ዘመድ ይወድ ነበር። ያን ጋውን እንደለበሰ መጥቶ የመንገድ ሊስትሮ አልቀረም፣ ጫማ ሰፊ፣ ያን ጋውን እየለበሰ ፎቶግራፍ ተነሱ። ከዛ ስወቅሰው ምን ነው እንዲህ ስትል፣ አይ እኔ የተበደልኩትን ያህል እነሱ ይደሰቱ ብዬ ነው አለኝ። ይሄ ሁለተኛው የጋሽ መስፍን ገጽታ ነው። ሶስተኛው ባህላዊ የሆነ ነው። የችግሩ መንስኤ ዮናስ አድማሱ ነበር። የማይባል ነገር ስብሰባ ላይ መምህራን ማህበር ተናገረና አኮረፉን። ጋሽ መስፍንም ጋሽ ጌታቸውም እና እንደምንም ብዬ አባብዬ ጋበዙን እኔና ዮናስን። እዚህ 4 ኪሎ ግቢ ውስጥ ነበር አብርሃም ደሞዝ የሚኖረው፣ ጌታቸው ኃይሌም እዛ ነበር። አሁን ይህ አስተዳደር የሆነው በሩ ላይ ያለው ሸክላ ቤት አፓርትማ ነበረ። ያላቸውን ኮኛኩንም ምኑም ጠጡና አይተውት የማያውቁትን ሰፈር እናሳያቸው ብለን ነፋስ ስልክ ይዘናቸው ሄድን። እና ጋሽ መስፍን ያው እንደገባ እንደ በርሜል መንከባለል ጀመረ፣ ዳንስ ገባ። አብርሃም ደሞዝ ያው ትችቱን ቀጠለ። ጌታቸው ጋሽ ጌታቸው ጋር ነበር። ባንኮ ላይ ቆሞ ለካ ይሄም አለ ሲል አመሸና በዚህም ደረጃ እናውቃቸው ነበር። ያቀርቡናል፣ እናከብራቸዋለን። ግን እንትን የሚደረግበት ቦታ ደግሞ እንዳካሄዱ እንሄዳለን ነው። መከበር ያለባቸው ናቸው። ያላወቀላቸው እንትን እኔ ጌታቸው ኃይሌን አላውቀውም። የመጀመሪያ ስለ አሳ አንድ መጽሐፍ ጽፋለሁ ብዬ ብዙ ወረቀቶች የተጻፉ በጀርመንኛ ስለነበር እኔ ጀርመንኛ ስለማልችል 6 ኪሎ ከነበሩ ጓደኞቼ ጋር እንደው ጀርመንኛ የሚተረጉምልኝ abstract አጣሁ ስል ሰምቶ እኔ አደርግልሃለሁ ብሎ ወስዶ ወደ 50 ነው 60 የሚሆኑ article ኦች abstract ኡን ብቻ አስተርጉሞ በእንግሊዝኛ፣ እኔን አያቀኝም። እና የዛን ጊዜ ነው አስተማሪ መባል በዚህ ነው መለካት ያለበት ነው። ጋሽ መስፍንም ሲያስተምር እንደ ሌሎች ዝም ብሎ የውጭ መጽሐፍ አምጥቶ አላስተማርም። የሚያስተምርበትን የጂኦግራፊ መጽሐፍ አዘጋጅቶ ነው። እንዲያውም እሱን ለመምሰል ሞክሬ ነው እኔ አንድ parasitology መጽሐፍ ጽፍ በጠቅላላ ምሳሌዎችን የኢትዮጵያ ምሳሌ ለማድረግ የሞከርኩና ለእኛም አርማዎቻችን ነበሩ እንኳን ለእናንተ generation ለማለት ነው። የሚሰደቡበት ቦታ እንሰድባቸዋለን። ያው ግራ ዘመሙና ባህላዊው ነው የተጠየቅኩት። ቁንጫ እውነት ነው። በተለይ bubonic plague ኦች አሉ፣ በቁንጫ የሚተላለፉ የ bacterial ቫይረስ ታሪኮች ስላሉ አንድ በጣም አስደናቂ መጽሐፍ ነበር በጣም የምወደው፣ Lice, Fleas and Rats ብሎ የዓለምን ታሪክ የወሰኑት እነሱ ናቸው ብሎ የጻፈው ነው። Rat ኦች አስተላላፊ፣ lice ና ቁንጫ ከዛ እንትን የሚሉ ናቸው። የዓለምን አንድ ሶስተኛ ሕዝብ የገደለ በሽታ በቁንጫ የተላለፈ plague ነበር። እሱ መግደል ማለት የዓለም ታሪክ ተቀየረች ማለት ነው። ምንም አንድ ሶስተኛው ከሞተ ሊጻፍ የነበረው ታሪክ ተቀይሯል ማለት ነው። ሌላ አስደናቂ እንትኖች አሉ።
ቁንጫ ከሰው ልጅ ጋር ወይም ከእንትን ጋር ያለ ግንኙነት አንዳንድ የሚያስገርሞች ቤተ እንጃ ስንቶቻችሁ ኦና ቤት ሰንብቶ ገብታችሁ እንደሆነ አለ። ገጠር ካላደጋችሁ ልታውቁት አትችሉም። የገጠር ቤቶች ኦና ቤቶች አፈር እንትን አለ። ተዘግቶ ሰነበተ ቤት ሲገባ ቁንጫ ወረረኝ ይባላል። ምንድን ነው? ቤቱ ከመዘጋቱ በፊት የነበረ የቁንጫ መተላለፍ የሚበላ ሲጠፋ እንቁላሎች እንቁላል ሆነው ይቆዩና በ larva ደርሰው የሚጠብቁት vibration ነው። መሬቱ ሲነካ vibrate ሲያደርግ ደም ያለው ነገር መጣ ተብሎ ሙቀትም ጭምር detect ማድረግ ይችላሉ። ካርቦንም detect ማድረግ ይችላል። አንድ ላይ ይወጡና መውረር ይጀምራሉ። እና በጣም ፍጥረት የሚያገናኛት ሰንሰለትን ማንበብ የበለጠ የሚያስደስት የለ። ምኑ ከምኑ የሚገናኘው ተብሎ የሚደነቅነቱ ታሪክ መጻፉ ሳይሆን ሌላ ቃል ቢኖር ኖሮ እንደዛ የሚደረግ ነበር ነው። እና እውነት ነው፣ እንደዛ ነው። ጸጋዬ ደብተራው በእኛ ደረጃ እናውቅ እንደነበረው ተንኮለኛ ብለን ነው። አንደኛ እኔ senior ኡ ነኝ በ7 ዓመት እንደዚህ ገደማ። የምንተራረብም እዚህ ጆሊ ባር ነው። ያው አንድ ቦታ አርፎ መቀመጥ አይችልም፣ መሮጥ ነው እና ተነስቶ ሲሄድ ተንኮል ልትሰራ ነው የምትሄድ ነው የምንለው። በዛም ሂደት የሚያሳዝነው የጸጋዬ ገብረመድህን አሲምባ ሆነው ያ ትኩስ ኃይል የፈለገውን የሚናገር የነበረ ሰው በ organization ተጽዕኖ አንደበቱ ተዘግቶ ነበር። መጨረሻ ላይ ምንም አቅም የሌለው እነዛ አካባቢ የነበሩት ጉልበተኞች ሆነው መጨረሻ አቅሙን ሊያሳይበት የሚችለው አልሰደድም ብሎ ኢትዮጵያ ውስጥ ተይዞ መገደሉ ነው። እና በጣም ፈጣን የነበረ፣ በፈረንጅኛ ቢባል ይባላል። አማርኛው ትክክል ስላልሆነ restless ነው የሚለው ፈረንጅ። አማርኛ ትርጉሙ ትክክል አይደለም። ምክንያቱም ሲተረጎም ቀዥቃዣ ነው የሚባል ሌላ ትርጉም አለው እሱ። እና በዚህ ደረጃ ነው የማውቀው። እና ለሱ እንድትሆን ብዬ አንድ ዘመዴ ከእሱ ጋር ተዋጊ የነበረ ኮማንደር እና እሱ በግጥም የተቀያየሩትን ከጉሬዛ ማርያም መጨረሻ ግጥም ያደረግኩት እሱን ይመስለኛል። የደብተራውን ይሄኛውን ደብተራ ነው የጠየቀኝ፣ አንጋፋውን ጸጋዬን አይደለም። ይሄ ልክ ነኝ? ስለዚያኛው ከፍ ያለ እንዳይሆን እሺ።
በነገራችን ላይ ሶስት ጸጋዬ ገብረ መድህኖች አሉ። ብዙ ጊዜ ሰው ጸጋዬ ገብረ መድህን ቀዌሳ ባለቅኔ ሎሬት ራሱን የቻለ ነው። አሁን ኤፍሬም የጠየቀው ፕሮፌሰር የመለሱት ጸጋዬ ወይን ገብረ መድህን የኮሌጅ ቀን ግጥሞች ላይ ግጥሞች ያሉት፣ በፖለቲካው ተሳትፎ የሚታወቅ፣ እስከ ቅርብ ጊዜ ድረስ ይሙት ይኑር የማይታወቅ ሰው አዎ ነበረ። አሁን ታውቋል፣ ሞተዋል። ሌላኛው ደግሞ ጸጋዬ ገብረ መድህን አርአያ፣ ጸጋዬ ገብረ መድህን አርአያ የብዕር ስም ነው። ሙሉጌታ ሉሌ። እነኚህ ሶስት አሉ። ብዙ ጊዜ ሰዎች የአንዱን ለአንዱ የአንዱን ለሌላው እንደዚህ የአንደኛውን ግጥም ለሌላው የመስጠት፣ የአንደኛውን ጽሁፍ ለሌላው የመስጠት ነገር ስለሚታይ ነው። አንድ ጥያቄ ተነስቶ ነበረ ፕሮፌሰር፣ አንድ ጥያቄ ተነስቶ የፖለቲካ ተሳትፎ ከታላላቅ ፖለቲከኞች ጋር ይተዋወቃሉ። እንደውም እርስዎም ብቻ አይደለም። እኔ ለምንድን ነው የአራት ኪሎ ሰዎች ከፖለቲካው ሩቅ ናቸውና?
አይ እንግዲህ ምን መሰለ፣ ፖለቲካ አንድ ገጽታ አለው። እኔም አልወደውም አለው፣ የምወደው ገጽታም አለው። የነበረው እኛ ያየነው ፖለቲካ እዩኝ እዩኝ የሚል ብዙ ግፊት ነበረበት። በጣም ብዙ ግፊት። በተለይ አሁን የእሳት ራት የሆኑት ሁሉ እዩኝ እዩኝ ባዮች ነበሩ። ሰው ማማት አይሆን እንጂ ዋለልኝ መኮንን መጠጥ ቤት በጋ ሁለት ከጠጣ በኋላ ችግር ነው። ሀሜት አይደለም ይሄ፣ እውነቱን ነው የምነግርህ። ያን አይነት ፖለቲከኛ አለ። እልም ያሉ ደግሞ ተዘግተው የማይታወቅባቸው እንደነ ጸጋዬ ገብረመድህን አሉ። መሀል ላይ ብዙ አለ።
እኔ ፖለቲካ አደራጅ እስካልሆነ ድረስ ግለሰቡ ወጥቶ ራሱን ማሳወቅ ይሄን ያህል ሳያስፈልግ ይሆናል። እንግዲህ እኔም ፖለቲካ ይዘት አለ ብለው ትንሽ ከሚገምቱት ሰዎች ያለው እኔና ኃይሌ ፊዳ ስንጻጻፍ የነበረውን አንድ ሁለት ደብዳቤዎች ጉሬዛ ማርያም ጀርባ ላይ ማስቀምጫለሁ። ከእሸቱ ጋር የነበረ አለ። ጓደኞች ብዙ ፖለቲከኞች አሉ። አሁን እሸቱና ኃይሌ በጣም የተለያዩ ናቸው። ብዙ ሰው በሌለበት አለሁ ብሎ ይሁኝም በሚልበት ጊዜ ኃይሌ ፊዳ ምን እንደሆነም የሚያውቅ ሰው አልነበረም። ግን ከሱ የተሻለ ስለ ርዕዮተ ዓለሙ ያቅ የነበረ ብዙ ያለ አይመስለኝም። ሌሎችን የወሰን እንደሆን ቅርብ ጓደኛ ለእኔ closer አብሬውም አንድ ቤት የኖርኩ ከእሸቱ ጮሌ ጋር ነው። እሸቱ populist ነው። የተማሪውን organize አድርጎ መድረክ ላይ ሊያስጮህ የሚችል ነው እና የፖለቲካው ጨዋታ ብዙ መድረክ አለው። እኔ ዝምታው መርጫለሁ ነው።
በቂ ተዋንያን ነበሩ ማለት ነው። ፕሮፌሰር፣ እዚህ መጽሐፉ ላይ የህያው ፈለግ ላይ የሌሊት ወፍ ባህሪን የገለጹበት መንገድ በጣም ገርሞኛል። እኔ National Geography መከታተል እወዳለሁ። እርግዝናን ማቆየት እሱን ይንገሩን እስኪ።
እንግዲህ እርግዝና ከምግብ ጋር የተያያዘ ነው። ትንሽ ከፈር ካልወጣ አንድ ምሳሌ ልንገር። በ1966 ልክ እንደተጀመረ ኋላ ነው ፖለቲከኞች መሆናቸው ነው ወይ የፖለቲካ ይዘት እንደነበራቸው ጓደኞቻችን ያወቅናቸው። አንድ እንትን አቋቁመን ነበር፣ ዩፍሮ የሚባል University Famine Relief Organization የሚባል ተቋቁሞ የአየር ቅጣው ሊቀመንበር የእንትኑ ኤርሚያስ ዳኜ ጸሐፊ ነበር። ሁለቱም የፖለቲካ እንትን ነበራቸው። ኤርሚያስ የምጠረጥረው ወዝ ነው፣ የአየር የታወቀ ነው፣ ሜሶን ነበር እና የራሳችንን ገንዘብ ተጠቅመን ወሎ መሄድ ነበረብን እና እኔ ሄድኩኝ። ዞብል፣ ፎኪሳ፣ እነዚህ ወደ አፋር ጠረፍ ላይ ያሉት ወደ 2 ሳምንት ሄጃለሁ። የሚገርመው በራሳችንም ብር ሆኖ በቀን ከ6 ብር በላይ እንዳታጠፉ ተብለንም ታዘናል። ምክንያቱም እንትኑ ይሄ የፖለቲካ ይዘቱ ነው። እዛ የተረዳሁት ትልቅ ችግር የነበረው ጅብ በዛብን፣ አይጥ አስቸገረን ነው እና በቀትር ጅብ ፍየል ይበላል። እኔም እዛ እያለሁኝ ቤት ውስጥ አይጥ አላስቀምጥ ስላላቸው ልጆች ሕፃን ይዛ ወጥታ አንድ ሴት ልጅ የ1 ዓመት የ2 ዓመት አንድ የ1 5 ዓመት ስትነቃ የ5 ዓመት ልጇን ታጠዋለች። ኋላ የተገኘ የተቆራረጠ አካል ሆኖ ጅብ ነው የበላው ከአጠገቧ። እና ይህንን ለመተርጎም ሞክሬያለሁ። ሪፖርት ላይ ለነ አየራድ ስመለስ ለምን እንዲሆነ የሚለውን እንደው ከስነ ህይወት አንጻር አይቼ ለመተርጎም ሞክሬ ነበር። አንደኛ መጀመሪያ ድርቅ ሲመጣ የሚሞቱት ውሃ እጥረት ከብቶች ናቸው። በተለይ ጥጆች ይሞታሉ። ያ ለጅብ ሰርግና ምላሽ ነው። እኛ ሀገር ያለው በጣም የታወቀው ጅብ በየ4 ወሩ ሊወልድ ይችላል፣ ልትወልድ ትችላለች። እና ምግብ ካለ ነው እንግዲህ፣ ምግብ ከሌለ አይወለድም። በገጠር ሴቶችና በከተማ ሴቶች ያለው ልዩነት እነሱ የወሊድ መቆጣጠሪያ ወስዶ አይደለም፣ ባተሌ ስለሆኑ ስለሚሰሩ ሰውነታቸው ብቁ የምግብ እንትን ስለሌለው ነው እንጂ የማይወልዱ በ3 በ4 ዓመት ከተማ ከሚኖሩት የተለዩ አይደሉም። ስለዚህ ምግብና መወለድ ግንኙነት አላቸው። አሁን በሶስት አጥቂዎች insect ኦች በሚባለው ብንወስድ አካባቢው ረሃብ ከሆነ መጀመሪያ የሚበላው ወደ ሰውነት ማህፀኗ ውስጥ ያለው ጮማ ነው፣ ራሷ ትበላዋለች። ምክንያቱም ምግብ በሌለበት ልጅ መውለዱ ትርጉም የለውም የሚበላ ከሌለ። ስለዚህ በብዙ አንጻር የሌት የሳት ይቺ የሌት ወፍ ብቻ ሳትሆን ያን ከጀመርኩ ወዲህ አይጦችን ልጨርስላችሁ። ማሳ ላይ የተዘራ እህል ሲደርቅ እዛው ይቀራል። ማን ነው የሚበላው? አይጥ ነው።
እንደ ልብ ምግብ አለ። ያ ማሳ ላይ ያለው ሲያልቅ ወደ መንደር ነው የሚሄደው። ስለዚህ ጎጆ ውስጥ ይገባል ማለት ነው። ሰዎቹን ከጎጆ አስወጥቶ እነሱ ውጭ እያደሩ የአይጥ ቤት ይሆናል ማለት ነው። ሌላው ደግሞ ረሃብ ሲነሳ ሁልጊዜም ቦታ ይለቀቃል። የነበርክበትን ቦታ ስትሰደድ ደካማው ነው ኋላ የሚቀረው፣ ተከትሎ ጅብ የሚበላው ደካማውን ነው። እና ስደት ቀላል ነገር ይመስላል እዚህ ቁጭ ብለን ስናየው ትልቅ ተጽዕኖ ያለው ከባዮሎጂ አንጻር የሴትራቶ የሌት ወፏም ከዚህ አንጻር ልታያት ትችላለህ። እና ምግብ ነው ወሳኙ። ምግብ ከሌለ ልጅ መውለዱ ትርጉም የለውም። ስለዚህ ማን ያን የሚወስነው ስትል ሆርሞን ነው መውለዱንም እና መልእክቱ በምንድን ነው የሚሰጥ? ሆርሞን በሚባሉ ትላልቅ የኬሚካል ውህዶች። እርግዝናም አሁን ሁሉም cycle ኡ በጠቅላላ በሆርሞኖች control የሚደረግ ነው እና እሱ ነው የሚወስነው። የሌት ወፏንም ነው የምልህ። ይሄን ካልክ ዘንዳ የሳይንስ እኛ እንዲገባን ተብሎ ነው አንዱ ፊዚክስ፣ አንዱ mathematics፣ አንዱ ኬሚስትሪ፣ አንዱ ባዮሎጂ ተብሎ እንዲሰጠን እንጂ እዚህ አካላችን ላይ ሲካሄድ አንድ ሆኖ ነው የሚሄደው። ምንም እና በጠቅላላ message ኦቹ የሚተላለፉት መልእክቶች መቀነስ መደመር ናቸው። እንደ ኮምፒውተር 0101 እንደሚለው አንድ ኤሌክትሮን እዛ ይሄዳል፣ ይቀበለዋል። መልእክቱ በዚያ ነው የሚተላለፈው እና chemically የኬሚካዊ መረጃ ነው። ይህንን በሚመለከት ሳይንስ ብለህ ስለጀመርክ አንድ ጽሁፍ የስኔ ማሰሮ ውስጥ ነው መሰለኝ ያለው ነው። ከዚህም ላነበው እችላለሁ። መሰረታዊ ሳይንስ ምን እንደሆነ እንትን ለማለት universe እንግዲህ እንደምታውቁት በጠቅላላ ኃይል ነው እዚያ ያለው። ፀሐይ ትንሽ ነገር ነች። ከእሷ በላይ በቢሊዮን በቢሊዮን የሚበልጧት የታመቀ ኒውክሌር ኃይል ነው ያለው። ፊዚክስ ያው ታይቶ ህላዊ መታወቂያው አሁን የምናየው የፊዚክስ መግለጫው ነው። ሂሳብ ሁሉን የሚያቀናጅልን ነው። መመዘኛም ነው፣ ማሰሪያም ነው፣ ማጥለያም ነው። ኬሚስትሪ መልእክት ነው። በጠቅላላ እየወሰድነው እንደሆነ ነው። ባዮሎጂ ትርጉሙ ነው። የዚህ ሁሉ ውስብስብ ትርጉም ነው እና universe ታላቅ ሚስጥር፣ ግዙፍ ኃይል ክምችት፣ ፊዚክስ ህላዊነት፣ ጂኦሎጂ ሰነድ ለምድራዊ ክስተት፣ ሂሳብ የእውቀት ገመድ ሰብስቦ ማሰሪያ እንዲሁም ማጥለያ፣ ማንጠሪያ፣ መለኪያ፣ ኬሚስትሪ ቋንቋ መልእክት ማሰራጫ፣ ባዮሎጂ ቅኔ የህይወት መግለጫ ነው እና ለባዮሎጂ ባዳላ አይፈረድብኝም። ስለዚህ የሚደረገው ቅድም ያልከውም የሌት ወፏ ጉዳይ የኬሚካዊ ውህድ ሰውነት ውስጥ የሚንቀሳቀሰው ትርጉም ተሰጥቶ የቁንጫዋ ቅድም የነገርኩ እኮ አይነት ነው። ልክ vibrate ሲያደርግ ነው የምትወጣው። ያችም የምትወጣውም ይበላ ስላለ ነው። የሚበላ ከሌለ መውጣቱ።
ፕሮፌሰር፣ ቅድም ሳይንሱን ስንናገር እዚህ መጽሐፍ ላይም አሁን የአንዱ ሳይንቲስት ትልቁ ግብ ሲባል የቆየውን ነገር ሳይንሳዊ በሆነ መንገድ ማረጋገጥ፣ መፈተሽ፣ መመርመር ነውና ፍራንቺስኮ ሬዲን ጠቅሰው አንድ የጠቀሱት ነገር አለ ያብራሩት። ምን ይባል ነበር? ህይወት ህይወት ከሌለው ነገር ይወለዳል የሚል የቆየ እምነት አለ። አሁንም ድረስ ይሄ አለ። ለምሳሌ ስጋ ከበሰበሰ በኋላ ትሉ ይመጣል። ስለዚህ ህይወት የሌለው ነገር ህይወትን ወለደ ብሎ የማመን አዝማሚያ ነበር። ይሄ ፍራንቺስኮ ሬዲ ሳይንቲስቱ ግን መጣና እንዴት ልክ እንዳልሆነ ሳይንሳዊ በሆነ መንገድ አስረዳ።
ትልቁ እንግዲህ ሁለቱ እውነታ አለ እዚህ። Of course ህይወት ህይወት ከሌለው ነገር ነው የመጣው። ምክንያቱም ድሮ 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 የዛሬ 3.6 ቢሊዮን ዓመት የአካባቢ ነጎድጓድ በበዛበት ጊዜ፣ የ atmosphere ኡ ናይትሮጂን ብዙ በነበረበት ጊዜ፣ ሙቀቱም ከፍተኛ በነበረ ጊዜ፣ ባህር ውስጥ ያሉ ጨውም ውህዱም በበዛበት ጊዜ ራሳቸውን የሚተኩ ሞለኪሎች የተፈጠሩና ዝግ በዝግ እየተንከባለለ አሁን የደረስንበት ህይወት ደርሰናል ነው። ስለዚህ እውነት አለው ለማለት ነው። አሁን ባለንበት ደረጃ ግን ትዝ የሚለኝ መጀመሪያ አንዱ ያነበብኩት አይጥ ከቆሸሸ ልብስና ከእህል ይወለዳል ተብሎ እንዲያውም እንትን ሁሉ ተጽፎ ነበር፣ procedure እንዴት አይጥን ለማግኘት እንደሚቻል። ይሄ የዛሬ 300 ዓመት ገደማ ብቻ እኮ ነው። እና ትልቁ ክርክር ይደረግ የነበረው የእነሱ ህዳሴ ያሉት ዘመን ላይ የስጋ ትሉ የዘመድ ጥሉ እኛ እንደምንለው ትል ከስጋ ነው የሚወጣ ተብሎ ሲከራከሩ አንድ I think ባረሳው ስሙን ስፓላዚን የሚባል ጣሊያናዊ ይመስለኛል። አይ፣ ህይወት ከህይወት አልባ ነገር ሊገኝ አይችልም፣ ህይወት ካለው ነገር መሆን አለበት ተብሎ እሱም የጠረጠረው ጉዳይ ስለነበረ የዝንብ እጭ ነው፣ የዝንብ እጭ ነው እንቁላሉን ተብሎ ሲባል፣ ይሄን አረጋግጥ ሲባል ሁለት ቢልቃጥ ወስዶ አንዱን የዝንብ እንቁላል በማያስገባ ወንፊት ሸፈነው ነው፣ እንዳለ ከደነው እንጂ በጠቅላላ ከደነው። ሁለተኛውን ክፍት አደረገው። ያ የተከደነው ቢልቃጥ ውስጥ ያለው ስጋ ምንም ትል አላወጣም ቢበሰብስም፣ ነገር ግን ክፍት የነበረው ትል አወጣ። ስለዚህ የተከራከረው ይሄ የዝንብ እንቁላል ስላረፈበት ነው ሲሉት፣ አይ፣ ያንተ ውስጥ ያለ ያላወጣ አየሩን ስለዘጋበት ነው። Essence ኡ የህይወት essence ኡ አየር ውስጥ ስላለ አየር ካላገኘ አይፈጠርም ሲባል የዝንብ እንቁላል በማያስገባ ወንፊት ሸፈነውና አስቀምጠው አሁንም ሳይተላ ቀረ። ክርክሩ እየቀጠለ ሲሄድ ያም ሳይተላ የነበረውን እንትን ክዳኑን ከፍቶ እንደገና ሲያስቀምጠው ተላ። በእንደዚህ አይነት ሂደት ስለተዘጋ የሚብል የነ እንትና የነ ፓስተር ትልቁ ክርክር ይሄ ወይን ሲሰራ ገብቶ የሚቆመጥጠውን ለማስቀረት ትልቁ ክርክር አየር ነበረ። እና የሰውየው ጉብዝና የሚታወቀው አየር ለማስገባት የሚችል ግን ቆሻሻ የማያሳልፍ ክፍት ቦታ መፍጠር መቻል ነበረበት። እሱን ያደረገው ምንድን ነው? ቀጭን የብርጭቆ እንትን ወስዶ ጠምዞ ጠምዞ እንደ ሬዲየተር አምስት ስድስት ቦታ አየር ውስጥ ያለው ሁሉ ቆሻሻ እየሄደ ታችኛው አርፎ ይቀራል። እዚህ U-tube ኡ ላይ መጨረሻ ላይ የሚደርሰው ንጹህ አየር ነው። እንደዚህ አድርጎ ሲያስቀምጠው ሳይበላሽ ቀረ። ክፍትም አድርጎት እና ህልውና በአየር ውስጥ ያለን አስተሳሰባቸው ነው እንግዲህ የሚደነቀው። ሳይንስ methodology ነው የሚደነቀው፣ ውጤቱ አይደለም። እና በዚህ ሂደት ብዙ ብዙ ተሰርቷል። የተወቀሱም የተወገሩም የተኮነኑም አሉ። ለምን ይሄን አላችሁ ተብሎ። ቅድም ያነሳኸው ሃይማኖትና ሳይንስ በይፋ የታየበት ጊዜ አለ። እነ ጋሊሊዮ ተኮንነው በታላቋ የካቶሊክ ቤተ ክርስቲያን የተሰቃዩበት አሉ። አዋቂ ሆነው ቀድሞ የሚናገሩት ሁሉ የተወገሩበት አለ። ስለዚህ ምንም እሱ ጥያቄ የለውም። ግን ዋናው መሰረቱ ሊያግደው አይችልም ነው። እና ብዙ experiment ኦች ማውራት ይቻላል። እሱን ነው እንግዲህ ለማሀዘብ መሞከር ያለበት። በመጽሔትም መልክ እዛ አካዳሚውም እንዲያደርግ ሞክረን ነበር። እንግዲህ ሲያቅተኝ ያኛውን መቀስቀስ እንዲሁ የት ላይ ሊወጣ ይችላል ብዬ አንተን ማማከር ያለ ይመስለኛል። እንደዚህ እኮ የሚባል ታዛ የሚባል መጽሔት አለ ተብሏ እዚያ መላክ ጀመርኩ። ባለቤቶችን አላቃቸውም። አሁንም እየተጻፈ እንጃ በወር አንዳንድ ጊዜ አወጣ ነበር። አሁን እንኳን እነሱም ቆሙ መሰል፣ የላኩትን እንዳላወጡትም። እና የግድ ገበያ ላይ ኖረው ይችላል፣ ግን በበጀት የተደገፈ ከመንግስት ቁጥጥር ውጭ የሆነ፣ ይሄ ነው እንግዲህ ትልቁ ችግር። አካዳሚውን ስንመሰርት በበጀት የተደገፈ ከመንግስት ቁጥጥር ውጭ፣ ምክንያቱም ጉልበት የመንግስት ያለው በጀቱ ነው እና በጀቱ እሱ የሚያዝበት ከሆነ ስራው አይሰራም። ምክንያቱም ብር ሰጥቶ የሚያውቁት ቢሰሩት ነው የሚበጀው። እና ትልቁ ክርክር ከጠቅላይ ሚኒስትሩ ጋር የነበረው ከመለስ ዜናዊ ጋር እንትን የኢትዮጵያ ሳይንስ አካዳሚ ሲቋቋም ያቀረብነው ጥያቄ አስቸጋሪ ነበር። አንደኛ ከመንግስት ቁጥጥር ውጭ ሆነን ነው የምንቋቋም። ነገር ግን በአዋጅ እንታወቅ፣ ፓርላማ ይወቀናል። እና እንግዲህ አካባቢው እንደ መሳሪያ የተጠቀመብኝን እኔን ነው። እኔም ለመሳሪያነት ለመጠቀሚያነት ዝግጁ ነበርኩ። ዋናው ምንድን ነው? መለስ ዜናዊ ተማሪ ስለነበረ ነው። እና ከእሱ ጋር ስንነጋገር ያው የመጀመሪያው ቀን ሁሉም ትላልቅ ከኔ senior የሆኑት ፕሮፌሰር ደምሴ አንቱ ብሎ ሲያወሩ እንደው atmosphere ኡ ደስ ስላላለኝ እኔ አንተን አስተምሬ አንቱ አልልህም መቼም እና ፕሮቶኮሉ ባይፈቅድም ኋላ እቀጣበታለሁ ብዬ ጀመርኩት እንትኑን። አሁን ተከፈተ፣ ቀላል ሆነ ነገሩና ስንነጋገር በአዋጅ መታወቅ አለብን እና ታሪካዊ የሆነ ቤት በባላደራነት ይሰጠን ነው። ቤቱን 27 28 ቤቶች አይተን መርጠን የብላቴን ጌታ ኅሩይን ቤት መርጠን already አግኝተናል። በዚህ ላይ ትልቅ ሚና የተጫወተልን ቀላል ቀላል ያልሆነ አንድሪያስ እሸቴ ነው። እሱ አብሮ አደጋችን ስለሆነ የነበረን ድልድይ እሱ ነው። አሁን ስንከራከር በአዋጅ እንተዋወቅና ታሪካዊ ሁለቱም ይቻላል አለና መንግስት ለምርምር 1.5 of the GDP ሊጠቀም ስላሰበ ከዛም ትንሽ ብር ልታገኙ ይሆናል አለ። እንግዲህ ያነጋገር ስልት አለ። እኔ እሱ ጠፍቶኝ አይደለም እና ቶሎ መለስኩለትን። እኔ እኮ አዋጅ ወቁን ስንል የበጀትም እኮ እንትን አለበት ስለው ባዮሎጂ ያስተማርከውን በብር ልትወስድ ነው አለኝ። በዚህ ተባለና 10 ሚሊዮን ብር ተፈቀደልን። እንደዚህ አይነት ችግሩ አሁንም እምልህ ትምህርት ሚኒስቴር አይችለውም። አይተናል። የ environment መጽሔት ተብሎ ሲያውተፈትፉት የፖለቲካ ተጽዕኖ ሲኖርበት ነፃ የሆነ እንደዚህ ያለም ድርጅት የሆነ ብሩ ግን ተሰጥቶ የሚያውቁ ሰዎች ቢሰሩት ይቻላል ይቻላል። ከባለ ሀብት እንዳትል ባለ ሀብቱ ግለሰቡ የሚያገኘውን ብር ስልጣን ስለሚወርድ አያዋጣም። ሰብሰብ ያለ ብር ተሰብስቦ trust fund አይነት ተቋቁሞ በ dividend ኡ ብቻ የሚካሄድ ቢሆን ይቻላል። ስለዚህ መታሰብ አለበት። እኛ አሁን ደከመን፣ ከግል ደረጃ በላይ contribute ለማድረግ የምንችልበት አይደለም። እንግዲህ እሱ ባለን አቅም ለእኛም ጥሩ ነው። ምንም ሳንሰራ ከምንውል አንድ ነገር ብንጽፍ ዝም ብሎ የሚዋዥቀውን ጭንቅላት መስመር ያስይዘዋል፣ ከጭንቀትም እንድናለን ነው። እዛ ገብቶ አንድ ነገር ሲጽፉ ሲውሉ ሌላ ነገር አይታሰብም እና እንዴት አይነት ለእኔ therapy ነው ነው የምለው። እና ሲጠይቁኝ ለምን ትለፋለህ ሲሉኝ አይ ራሴን እያከምኩ ነው ነው የምላቸው።
ፕሮፌሰር፣ እኔ የማልጠራጠረው ነገር ያው አንዱ ይዘራል፣ ሌላው ይኮተኩታል፣ ይንከባከባል፣ ሌላው ያጸድቃል። አበባው የሆነ ጊዜ መታየቱ አይቀርም። የመዝራት እንዲዘራ የተፈጠረ አለ፣ እንዲያጭድ የተፈጠረ ትውልድ አለ። በአንዴ አንድ ሰው እኔው ዘርቼ፣ እኔው አጭጄ፣ እኔው ከምሬ፣ እኔው ሽጬ ምናምን ካለ ያስቸግራል። እና አሁን ልክ እናንተ የጀመራችሁት የመሰረት ድንጋይ ጥርጥር በሌለው መንገድ ነፍስ እየዘራ እየጎላ ሊመጣ እንደሚችል እምነት አለኝ። ወደ ሁለተኛው ዙር ከመምጣት በፊት ቅድም ኤፍሬም ስለ ሳይንሳዊ ቃላት ሲናገር ስያሜዎች እንደዚህ አንድ ገጠመኝ ትዝ አለኝ። እሱ ምንድን ነው? ሐዲስ ዓለማየሁ ገጠር ገብተው፣ እልም ያለ ገጠር ነው፣ መኪና ማይገባበት፣ ሬዲዮ እንኳን ብዙ ማይደመጥበት የዛሬ ስንት ዓመት። ከዛ እሳቸው ትልቅ እንግዳ ናቸው፣ መጡብኝ ተብሎ ጠላው ይቀዳል፣ ምግቡ ይቀርባል እንደዚህ። እና የቤቱ ጌታ 10 ጊዜ ልጁን ኦክሲጅን ና ጠላ ቅዳ ነው የሚለው። ኦክሲጅን፣ ኧረ እንጀራ አምጣ፣ የት ሄደ ኦክሲጅን? ሐዲስ ዓለማየሁ ግራ ገባቸው። ገበሬ ነው ይሄ ሰው፣ ኦክሲጅን የሚገርም ነው። ምንድን ነው 10 ጊዜ ኦክሲጅን የምትለው ስል ስሙ ነው፣ የልጅን ሰው ነው ኦክሲጅን ያልከው ምን ማለት ነው ሲል እኔ እንጃ ከየት አመጣኸው? ፊት አውራሪ ተክለ ሐዋርያት ተክለ ማርያምን አንዴ አግኝቻቸው አውቃለሁ እና ሰው ሁሉ አፉን ከፍቶ ያዳምጣቸዋል። አልገባኝም፣ ግን ደጋግሞ ይናገሩት የነበረው ቃል ኦክሲጅን የሚል ነበረ። ይሄ ነገር ቢጠቅም ነው አልኩና ስወልድ ለልጄ ኦክሲጅን ብዬ አወጣሁለት። እና አንዳንድ ቃላት እንደዚህ powerful ይሆናሉ ሰው አእምሮ ውስጥ።
የአቶ የራስ እምሩ አማካሪ የነበሩት ገሰሰ በለው አቶ ሀዲስን እንትን ላይ ደባርቅ ገደማን መሰል በዱላ ያንን ተማሪ አምጡልኝ፣ አይሮፕላን ምን አታደርግም ብሎ፣ ታሪኩን ታውቀዋለህ። ታሪክ ማስታወሻቸው ላይ አቶ ሀዲስ ምን ይላሉ? ጃንሜዳ አይሮፕላን ሲያርፍ አይተው ጣሊያን መጣ ሲባል ደብረ ማርቆስ ረጅም ጠመንጃቸውን ገዝተው እኔ አይሮፕላን አውቃለሁ እኮ እዚህ ጃንሜዳ እንትን መጣ ተልካሻ ምናምን ብለው ሲሰብኩ ያው ደራሲም ስለነበሩ ራስ እምሩም አዟቸው ድርሰትም ሲተነትኑ ይቆዩና ያው ወደ ሽሬ ሲዘመት አብረው ይዘምታሉ። ደባርቅ ላይ ሲደርሱ የጣሊያን አይሮፕላን ይመጣና ሲል ገሰሰ በለው የሚባለው የበለው ተክለ ሃይማኖት ልጅ የጎጃም ስርወ መንግስት እንትኖች ያን ተማሪ አምጡልኝ ሲል እንግዲህ የዛን ጊዜ ዳምጠው ተሰማ ናቸው መሰለኝ። ዳምጠው ተሰማ፣ ተሰማ ጎሹ። አዎ፣ ፊታውራሪ ዳምጠው ተሰማ የተከበሩ የዛም ወገን እኩል ስላላቸው ዱላ ይዘው ምን አባክ ልታደርገው ነው? እሱ የሚያውቀውን ተናግሯል። እስቲ ንካውና በዚህ ነው። ያኛው እኮ ጠመንጃ የያዘው የንጉሥ ተክለ ሃይማኖት የልጅ ልጅ ነው እና አስቆመውታል። የእሳቸውም ልጅ ኦክሲጅን የምትባል ነበረቻቸው።
እሺ ፕሮፌሰር ስለመጡ በጣም ደስ ብሎኛል። ይሄ ያው ፈለግ በጣም ከወደድኩትና ደስ ካለኝ ነገር አንዱ ምንድን ነው፣ ሳይንስን ለማህዘብ የመረጡበት መንገድ ወይም ሲጽፉ የሄዱበት መንገድ በጣም ቅርብ ነው። ምክንያቱም በዙሪያችን ካሉ በቅርበት ከምናውቃቸው ግን በዛን ያክል ጥልቀት ካልተረዳናቸው እንስሳት ወይም ፍጥረታት በኩል ይህን ሳይንስ እንድንረዳ ያደረጉበት መንገድ በጣም ደስ ይላል። ገጽ 76 ላይ በጣም የገረመኝ ነገር ስለ monarch butterfly ወይም ንጉሳዊ ቢራቢሮዎች የጻፉት ክፍል አለና የ6 ወራት ጉዞ ያደርጋሉ። በጸደይ ወቅት ከሰሜን ወደ ደቡብ የ6 ወራት ጉዞ ያደርጋሉ። የአንድ ቢራቢሮ እድሜ ደግሞ 2 ወር ነው እና እንግዲህ የሆነ ትንሽ ግራ የሚገባ ነገር አለ። የሶስት ትውልድ ጉዞ ነው ጉዞ። ይህ ግን ይቀጥላል በየጊዜው እና ምንድነው የሚሉት እዛ ላይ በጅን አማካኝነት ወይም በበራሂያቸው መረጃውን ይዘው እንደሚወለዱ ጽፈዋል። እና ባለፈ የፍልስፍና 3ን እያነበብኩ ስለ ቀለማት መረጃ የሰው ልጆች በበራሄ አማካኝነት ይዘው የሚመጡበት መንገድ እንዳለ ይጠቅሳል። ያው እኛ ብዙ ጊዜ ህጻናት ወይም ደግሞ ህጻናት ምንድነው እንደ ልሙጥ ወረቀት ምንም ያልተጻፈባቸው ናቸው ብለን ነው የምናስበው። No፣ እንደዛ አይደለም። በ genetics ደግሞ ይዘነው የምንመጣ መረጃ አለ የሚል ነገር ደግሞ እያየሁ ነው። እና ከዚሁ ከ monarch butterfly ጋር አያይዘው የሰው ልጅ ደግሞ በበራሄው አማካኝነት ይዞት የሚመጣው መረጃ ካለም ትንሽ ቢያጫውቱን ደስ ይለኛል። አመሰግናለሁ።
አንድ ጥያቄ አለኝ። መምህር ነበርኩ ነኝ እና class ውስጥ እያስተማርኩ talking about hobbies የሚል ነው እና አንዷ ልጅ አስገራሚ ነገር ተናገረች hobby ዋን። እሷ የተናገረችው hobby ምንድን ነው? ልጆችን መንከባከብና መንታ መንታ ልጆች መውለድ ነው አለች። እና ልጆቹ ይስቃሉ። እኔ ግን ማሰብ ጀመርኩና መጨረሻ ላይ ያልኩት ነገር ምንድን ነው? ዶክተር መሆን የምትፈልጉ ልጆች አላችሁ እዚህ ውስጥ አልኩኝ። አዎ። እንግዳውስ ለወደፊቱ መንታ ልጆች መውለድ ለሚፈልጉ ሰዎች አገልግሎት እንዲሰጡ ከአሁኑ ምርምሩን ጀምሩ አልኳቸው። እና ይቻላል ወይ ይሄ ነገር የሚል ነው።
እሺ ፕሮፌሰር አመሰግናለሁ። እኔ ጥያቄ ከዚህ ጋር ተያይዞ በተለይ በዚህ በ21ኛው ክፍለ ዘመን ትልቅ challenge የሆነው በዚህ area ላይ የሚደረጉ ምርምሮችም ከፍተኛ በሆነ አኳኋን business oriented የሆነው manipulate እየተደረጉ መሆኑ ነው። እና ቀደም ሲል በመግቢያ ላይ pharmaceutical የሆነውን aspect ሲናገሩ ሰምቻለሁ። እና በእርግጥ መጽሐፉን አላነበብኩትም። አሁን ነው ብዬ የገባው። ከዚህ ከ DNA recombinant technology ጋር ተያይዞ ይሄ genetically modified የሆኑ ምርትና ምርታማነትን ሊያሻሽሉ፣ ሊያበለጽጉ የሚችሉ product ኦች በዓለም ላይ introduce እየተደረጉ ነው። እና እነዚህ ነገሮች ደግሞ በተለይ እንደኛ ላለ ሶስተኛው ዓለም ሀገሮች ላይ ላለ ድሀ ሀገሮች በጣም ትልቅ challenge እየሆነ መጥቷል። እና እንግዲህ እንደሚታወቀው በዚህ ዘመን ዓለም ወደ አንድ መንደር የመጣበት በ globalization concept ውስጥ ነው ሆነን በራችን ዘግተን ልንቀመጥ አንችልም። እና እነዚህ አይነት challenge ኦች እንዴት ነው መቋቋም የምንችለው? ምክንያቱም ምርትና ምርታማነቱን ማጎልበቱ፣ ቴክኖሎጂውን መጠቀሙ መልካም ነገር ነው። ነገር ግን business oriented ሆኖ ከዛ በኋላ indigenous የሆኑ ነገሮች ከሀገር ውስጥ ከጠፉ በኋላ consistently dependent እንዲሆኑ የሚያደርግና ትልቅ sabotages የሆነ የ technology oriented neo colonialism የሚሉት አይነት ድባብ እየመጣባቸው ነው። እና እንደነዚህ አይነቱን challenge ኦች እንዴት ነው አሁን ለምሳሌ አንዳንዶቹ manipulate ያደረጓቸው ምርጥ ዘሮች ራሱ ይሄ second, third filial generation ወይም germination viability ያቸው ሊቀጥል የማይችል manipulate የተደረጉ ውጤቶች ወደ ገበያ ውስጥ እየገቡ እና እነዚህ super economic power countries የሚባሉት ሌላኛው አዲስ የሆነ የቅኝ ግዛት technology oriented colonialism እንትን የሚያመጡበት ነው ተብሎ አሁን ትልቁ threat እየሆነ የመጣበት ሁኔታ ነው። የእርስዎ reflection በዚህ ጉዳይ ላይ ምን ይመስላል? አመሰግናለሁ።
ቅድም ከዘለልኩት ከኤፍሬም ከቋንቋ አንጻር ልጀምር። እንግዲህ ደራሲያን መሀል ሆኖ አሁን የምናገረው የቱን ያህል እንደሚያስኬደኝ አላቅም። እኔ ቋንቋ አሁን ባለበት ደረጃ ባህላዊ የማይቀየር ሆኖ መታየት የለበትም። የሚያገለግለው ለመገናኛ ስለሆነ ምንጊዜም መነጋገርና መግባባት እስከተቻለ ምንም ነገር ማድረግ ይቻላል ነው። የመጀመሪያ እኔን እንደው በጥፊ እንደመታኝ የምቆጥረው በጣም ባህላዊ ባህል አክራሪ የሚባል ሀገር በባቡር እሄዳለሁ። ጃፓን ነው። እና አንድ ሱቅ በደረቴ የመጣ ዊስኪዮ፣ ቢሪዮ፣ ሳንዲቾ ትላለች ልሸጥ። እንደ ይሄ አክራሪ የሚባለው ሀገር የሚግባባ በዚህ መንገድ ከሆነ እኛ ማንና ነን? ማንንና ነን? በራሳችን ቋንቋ ለመማር የማንችል አንዳንዶችን አገራዊ እያደረግን የሆኑም አሉ። ምንም ፕሬዚዳንት፣ ፖሊስ፣ ትራንስፖርት የሚባሉት ሁሉ የኛ አይደሉም። ግን አይሰማንም፣ ስለለመድናቸው አይሰሙንም። እና ለምንድን ነው የማይቻለው? የሌለንን ቀጥታውን እንወስድና የሰባተኛ እኛ ተሎ ላይገባን ይችላል። የ5 ዓመት ልጅ ግን መጀመሪያ ሆኖ ቋንቋ ሆኖ ትጀምረዋለች፣ ቋንቋ ሆኖ ይጀምረዋል። እና በዛ ደረጃ ነው አሁን ቋንቋችን። ይህን ስል ግን እንድትጠነቀቁልኝ ሚኒስትሮቻችንና በሬዲዮ ቴሌቪዥን የሚናገሩት በአማርኛ ሊባል የሚችለውን በማያውቁ ቋንቋ በማይገባበት አስገብተው even even ሲሉ ሚኒስትሮች ምን ማለታቸው እንደሆነ አይገባኝም። እና ያም ማለቴ አይደለም፣ ግን መሰረት በያዘ መልኩ የእኛ ቋንቋ የሌለውን ከውጭ አውጥተን በሀገራችን ቋንቋ ምንም ይሁን ቋንቋው፣ ይሄ ቋንቋ ልል አልችልም። እኔ አማርኛ ያልኩበት አማርኛ ብቻ ስለምልችል ነው። ይቻላል ነው፣ ማሀዘብ ይቻላል። እና ያን ማድረግ አይደለም። ሁለተኛ መቆጣጠር ያለብን ስለ ቋንቋው ብልጽግናና መከለስ፣ መበረዝ ወይንም መመረዝ የማይባሉ ነገሮችን እንዲቆሙ ማድረግ ነው። አሁን ለምሳሌ ምግብ ያቀርቡና ተመቸዎት እንዲህ ይላሉ። ፍራሽ አይደል ወንበር አይደል ምኑ ነው የሚመቸኝ ትላለህ። አንድ ቀን ባህር ዳር ሄጄ የአንድ አማርኛ ልቅ ንግግር ሲጀምር ሀ ብሎ ሲጀምር ማለት ብሎ ጀመረና ምን አስቆምኩት። ባለጌ ሆኜ ነው ያስቆምኩት። ማድረግም አለ ምኑ ነው ማለት ማለት የምትለው አልኩት። እና ማለት አሁን ሰምታችሁ እንደሆነ ቤቴ ማለት ሄጄ ማለት ተቀመጥኩና ማለት ምን ማለት ነው? እና መቆጣጠር ያለብን በማያውቁት ቋንቋ ለመጠቀም መሞከር ሊቅ ሆኖ ለመታየት የሚሞከረው፣ የዘመናዊ ተብሎ ደግሞ እንደዚህ የሚነገሩት እንደማለት ያሉቱ እንዲቋጩ የሚዲያ የሆኑ ሰዎች ካሉ ዋናዎቹ ሚዲያዎችን ማስቀረት ማቆም ማስቻል አለብን ነው። ሁለተኛ እንዲሁ ከጀመርነው ላይ ቀርብዬ ነው። አይታችሁ እንደሆነ ሰሞኑን ስለ ባህር ዳር፣ ባህር ዳር ላይ Blue ምንድነው ዩኒቨርሲቲ advertise ይደረጋል። Blue Mark ነው መሰለኝ፣ Blue Mark University Management እና advertisement ኡ ላይ August AUGEST ተብሎ ነው የተጻፈው። እና እዚያ ውስጥ ገብቶ ማን ነው የሚማረው? ማለቴ አንድ ማስታወቂያ እንኳን መጻፍ የማይችል ኮሌጅ ምንድን ነው የሚያስተምር? እና ይህንን እኔ ፎቶግራፎች አሉኝ ለስብሰባ ስጠራ በእንደዚህ አይነት መልክ ማሳያቸው። በጣም የወደድኳት እንጃ ለእንዳለ ጌታ ልኬልህ እንደሆነ አላውቅም። ደብረ ማርቆስ ያየኋት ነች። የትርጉም ስራ ነው እና የቁንጅና ሳሎን ነች ነገሯ እና ሙሽራ የሚያስጌጡ ናቸው። እና በደንብ ነው የጻፉት። ትክክል ነው አማርኛው። እና እጅም እግርም አይንም እንሰራለን ይላል። እና የሚገርመው ግን ይህንን እንደ ደብረ ማርቆስ ዩኒቨርሲቲ አንድ ኮንፈረንስ ሳሳይ እንቱ ልክ አለመሆኑም የገባው ሰው ብዙ አልነበረም። ይሄን ካልኩ በኋላ እርማቱ የቋንቋው እዚያ ላይ ቢሆን ነገር ግን የውጭ ቋንቋዎች እንዳለ ማስገባቱ ምንም ችግር እንደሌለው፣ በእንግሊዝኛ ቋንቋ 15% ፈረንሳይኛ ነው። እኛም እናውቃለን። የኢትዮጵያ ለምሳሌ የአማርኛ ቋንቋ ወደ 10 15% አረብኛ ነው። እና ምንድን ነው ችግሩ ነው ለእኔ አንድ ይሄ ነው። ስለዚህ ያለኝ የማህዘብ ጥያቄ በድፍረት ማድረግ ይቻላል፣ ግን ተጠንቅቆ ማድረግ ነው ያለብን። አሁን የአንተም ቅድም ያስረዳህን የኢትዮጵያ ቋንቋዎች አካዳሚ በሰባት ጥራዝ የሳይንስ ቃላትን ተርጉሞ ያቀረበው አንድ ላይ ተጠርዞ አንድ ወጥ ሆኖ ይወጣል። በ88 ይሁን እንደዚህ የወጣ ነው። አንዳንድ በደንብ ያልተተረጎሙ አሉ። እኔ እንደው እኔ ከማውቀው ልልና parasite ብለው ቀላዋጭ ብለውታል። ሀ ብሎ ቀላዋጭ የሚለው ቃል ከአንድ ቤት አንድ ቤት ይሄዳል ማለት ነው። አንድ ቤት አይደለም፣ ግን ከአንድ እንስሳ የማይወጣ parasite አለ። እዚያው ሊቀላውጥ አይችልም። ጥገኛ በሉት ብዬ at least የእነሱን ቋንቋ እንዳስቀመጥኩት በየሄድንበት መዝገበ ቃላት ልንቀይር አንችልም። እንደ ደንቡ መሆን ያለበት እነሱ ያስቀምጡትን አስቀምጦ እንደኔ እንደኔ እንዲህ ቢሆን ይሻላል ብሎ ሀሳብ ማቅረብ ይቻላል። በዚህ መንገድ ልንቀጥል እንችላለን። ሊዳብር ይችላል። ስራያ ብሎ ከተያዘ እኔ የምለው ስራያ ብሎ ብዙ ሰው ስራውን ይይዛሉ የሚለው ሌላ ጥያቄ ነው። ይሄን ካልኩ ወዲያ ስለ ኤፍሬም ምንድን ነው ስንወለድ ይዘን የምንመጣም ይባላል። አንድ ምሳሌ ልግለጥ እንደው ያብራራልን እንደሆነ። አውስትራሊያን ክፍለ ሀገር ክፍለ ዓለሙን የወረሩት ከፖሊኔዚያ ከኢንዲያ የሄደ የዛሬ 45,000 ዓመት ገደማ የሄደ ህዝብ ነው። በጀልባ ነው የሄዱት። ጀልባው የእንጨት ስለነበረ የለም። ብዙ ሀገር ይጓዛሉ። 5,000 6,000 ማይል አቅጣጫ ማወቂያ ከከዋክብት ጋር የግድ ያስፈልጋቸዋል። ገቡ።
ከገባ ወዲያ ተበታተኑ። ከ40,000 ዓመት በኋላ ብለው እንትኖቹ ሲገቡ ቅኝ ገዢዎች ከ400 ቋንቋ በላይ አውስትራሊያ ውስጥ ነበር ሲበተኑ። ስለዚህ ምንድን ነው የወረስነው የሚለው የቋንቋ የመፍጠር የመናገር ችሎታ በጂን የወረስነው ነው። ቋንቋው ግን እኛ የምንፈጥረው ነው። ስለዚህ ልናደርግ የምንችላቸው already ማሰብ፣ የምታስበው ምንም አይደለም። የማሰብ ችሎታህ፣ ያሰብከውን የመጥራት ችሎታህ በጂኖች የተወሰነ ነው። እንደው ስለ ጂን ካወራን ዘንዳ በ3.6 ሚሊዮን ዓመት የተጓዘ ዝግ ዝግ እያለ የተሄደ የለውጥ ጉዞ ነው። ከአንድ ቦታ መነሳታችን የምናውቀው አንድ ፈንገስ፣ ይቺ mushroom እንውሰድና የእሱ ጂንና የኔ gene map ካርታ ሲሰራለት ወደ 52%ቱ እንጋራለን። መጀመሪያ የነበሩት ጂኖች ሁላችን ሁለታችንም ወርሰናል። እንደ ዛፍ ቁጠሩት። እየወጣን ስንሄድ የራሳችን ከቺምፓንዚ ጋር 98.2%ኣችን አንድ ነው ጂናችን። በእኔና በእንዳለ ጌታ መሀል እንግዲህ 0.00001% ልዩነት ሊኖር ይችላል። ሰውን ከሆነ በኋላ ነው የምለው። ይሄን ስታዩ ነው በዘር እንትን አለ ተብሎ ሲባል ስለ ራሴ ላውራ፣ በማላምነው ደረጃ የሰው ልጅ እንዲህ ዝቅ ይላሉ ብዬ አህያና ፈረስ ይመስል ብዬ ነው የምገምተው። እንግዲህ ይሄን ካልኩ ችሎታ የማድረግ ችሎታዎች አሉ። እነዚያ ችሎታዎች ግን የሚተረጎሙት በአካባቢ ነው። አካባቢ ነው። የሚገርምህ አሁን ድሀ አካባቢ ያደገ ሰውና እንደ ልቡ መጽሐፍ ማንበብ ሂደ ልዩነት አላቸው። ሁሉም ጂኖች ስራ ላይ አይውሉም፣ እየተመረጡ ነው እንደ አስፈላጊነታቸው። አሁን ጥቁር አሜሪካኖች ከነጮች ጋር ተዋቅረው እንደዚህ እኮ አያደርግም፣ እንደዚህ አያደርግም፣ ጥቁሩ እንደዚህ ነው ይባላል። ያ ያደገበት ጂን ስራ ላይ የዋሉት ልክ social evolution ይባላል። ወደኋላ ለሚፈለገው ነገር የሚያገለግሉት ብቻ ናቸው ስራ ላይ የሚውሉት። አንድ ላይ እኩል ቢያድጉ ኖሮ ሁሉም ስራ ላይ ሆነው አይወዳደሩም። ልናወዳደራቸው እንችል ነበር። ስለዚህ ምንም አቅምን በለው capacity ን ስንተረጉመው ቢኖርህ አስፈላጊ ሆኖ ካልተገኙና ያንን ለመግለጽ እድል ካላገኘህ በእነዚያ ልትጠቀም አትችልም ነው። ስለዚህ ይሄን ካል በኋላ መንታ ለማስወለድ ይቻላል? Of course ይቻላል። ግን የሚከለክለው ethics ኡ ነው። መንታ ማለት እኮ ምን ማለት መሰለ? ሁለት አይነት መንታ አለ። በፈረንጅኛ identical twins እና ሌሎች ናቸው። የ fertilized የሆነችዋ እንቁላል ለሁለት የተከፈለች እንደሆን identical twins ይሆናሉ። ሁለት እንቁላሎች fertilize ከሆኑ የተለያዩ ይሆናሉ። ግን ሁለቱም መንቶች ነው የሚባሉ። መንታ ለማስወለድ ሁለት እንቁላል fertilize አድርገህ ማህፀን ውስጥ ማስቀመጥ ነው። ምን ግን ትርጉሙ ምንድን ነው ነው? እዛ ላይ ይቻላል። የ fertilized የሆነውን egg መሰንጠቅ ያስቸግር ይሆናል። ግን ሁለት fertilized የሆኑ እንቁላሎች መክተት ይቻላል።